ቢኒያም ሽታዬ ኢየሱስ ነው ያዳነኝ ብሏል። ትናንትና በፕሮቴስታንት ውስጥ ነበረ፣ ሲያገለግል ነበር። ብዙ ጊዜ ኢየሱስ አድኖኛል ብሎ መስክሯል። ምስክርነቱ አለኝ ቪዲዮ እኔ ጋ። ያንን ያዳነውን ኢየሱስን ነው አሁን ትላንትና እንደዛ እንግዲህ እየተሳደበ የነበረው ማለት እኮ ነው። አድኖኛል ኢየሱስ እያለ ሲናገር ሲመሰክር ነበረ። አሁን ደግሞ የኢየሱስን ተከታዮች፣ ኢየሱስን የሚያምኑትን፣ ቃሉን የሚሰሙትን፣ በመውደቅም በመነሳትም በመሳሳትም ከስተት በመመለስም በብዙ መገፋት፣ በክርስቶስ ምክንያት በብዙ መጠላት፣ በብዙ ስደት ክርስቶስን የሚከተሉትን በዚህ ልክ ማንቋሸሽና መሳደብ ያስፈራል፣ ያስደነግጣል። አሁንም የምትሰሙኝ ሰዎች ባካችሁ ተጠንቀቁ። የስድብ ቃላት በሱ ላይ እንዳታወጡ፣ የጥላቻ ነገር እንዳታወጡ። ከመከራ አውጥቶ ብዙዎች ብዙዎች ራሳቸውን ሊያጠፉ ገመድ ያዘጋጁ ሰዎች ድነው ሕይወትን አግኝተው ሰላምን አግኝተው ብዙ የታመሙ ሰዎች ተፈውሰው ከተሳሳተ ሕይወት ከኃጢአት ልምምድ ውስጥ ከርኩሰት በንስሐ ተመልሰው በጽድቅ በቅድስና እግዚአብሔርን በመፍራት ሲኖሩ ሚሊዮኖች ሚሊዮኖች ወደ እግዚአብሔር መንግስት ሲቀላቀሉ ያየንበት ቤተ እምነት ወይም አስተምህሮ ብድግ ብሎ እንደዚህ እንደው ጭምልቅልቅልቅልቅ አድርጎ በጥላቻ መናገር በእውነት በጣም ያሳዝናል። እዚህ የአሜሪካን ሀገር ኦርቶዶክስ ቤተክርስቲያን ከፕሮቴስታንት ቤተ እምነቶች ነው church እየተከራዩ። የፕሮቴስታንት እምነት የተሳሳተ ነው፣ ሰይጣናዊ ነው ካሉ ሊከራዩም አይገባም እኮ። በአንድ በኩል ቲክቶክ ላይ ያሉ ኦርቶዶክስ መምህራን አዎ እንደው መናፍቃን ናቸው፣ ትክክል ናቸው፣ መጽሐፍ ቅዱስ እኮ እንደውም አትጨብጧቸው ይላል ይላሉ። ሰባኪ ቆሞ ኢየሱስ ጌታ ነው ያድናል ያለበት መድረክ ላይ ቆመው፣ ፑልፒት ላይ ቆመው ለምን ያገለግላሉ? ወይስ ኢትዮጵያ ውስጥ ያለነው ኦርቶዶክሳውያን ብቻ ነን እንዲህ በጣም ጥላቻና እንዲህ እንትን ስክር ያደረገን? የለማ፣ ሌላ ቦታ የለም። ሌላ ዓለም ላይ ብትሄዱ በጣም የተከበረ ነው ፕሮቴስታንት። ሌላ ዓለም ላይ ብትሄዱ ፕሮቴስታንት ማን ነው ቀና ብሎ የሚያየው? እንኳን እንደዚህ የስድብ ቃላት፣ የጥላቻ ማሳደድ፣ ድብደባ። አንዳንዱ ክልል ላይ እኮ አንናገርም እያለን ነው እኮ፣ ለምን ነገር ማጋጋል ይሆናል ብለን ነው እንጂ እኮ ለሃይማኖት ቀንቻለሁ ብሎ ሰውን የሚያርድ ሰው፣ በድንጋይ የሚወቅጥ የሚወግር ሰው ነው? ሰውን የሚጠየፍ ሰው፣ የሚሳደብ ሰው፣ የሚያገል ሰው ነው የመንግስተ ሰማይ ዜጋ? ወይስ ተሳዳቢውን እግዚአብሔር ምሕረት እንዲያደርግለት የሚጸልይ፣ የሚወደው፣ የሚያቅፈው፣ ይቅር ብዬዋለሁ ተውት የሚል፣ የሚተውለት፣ መልሶ የማይማታው፣ ስለ ክርስቶስ ነው የተመታሁት፣ ስለ ክርስቶስ ነው የተሰደብኩት፣ እግዚአብሔር ይመስገን እንደዚህ ክብር ያበቃኝ ብሎ ዝቅ ብሎ ስድቡንም ዱላውንም ጥጥት አድርጎ በፍቅር የሚመላለሰው፣ ደግሞ ሄዶ ስለ ፍቅር ስለ ክርስቶስ የሚናገረው ነው የመንግስተ ሰማይ ዜጋ ወይስ በጥላቻና በክፋት የሚናገረው ነው? እውነት እናውራ ከተባለ እነዚህን ነገሮች እኮ አናወራም፣ ይቅር ሆድ ይፍጀው፣ በመከባበር እናውራ እስቲ፣ በጎ በጎ ነገሩን ብቻ እንናገር። እሺ፣ ወንጌል ማለት ሌላ ሰው ማንኛውም ሰው እንደው በተሳሳተም መልኩ ይሁን የተናገረው ኢየሱስ ክርስቶስ ያድናል፣ ኢየሱስ ክርስቶስ ጌታ ነው ብሎ የተናገረውን ሰው መደብደብ ነው እንዴ ወንጌል የሚያስተምረው? መሳደብ ነው እንዴ ወንጌል የሚያስተምረው? በፍሬያቸው ታውቋቸዋላችሁ አይልም መጽሐፍ ቅዱስ? ይሄ የወንጌል ፍሬ ነው? ይሄ የእግዚአብሔር ቃል ፍሬ ነው? ፕሮቴስታንት እምነት ውስጥ የሚያስጠላ ነገር ካየን፣ የፕሮቴስታንት አማኞች የሚያስጠላ ባህሪ ካሳዩን፣ ወንጌል እዛ ውስጥ የተሰበከው የፕሮቴስታንት ቤተ እምነት የሚያስተምረው አስተምሮ ስህተት ነው ማለት አይደለም።
እኔ በግሌ በጣም ያስጠሉኝ፣ የሚያናድዱኝ፣ የሚያስጠሉኝ ጥላቻ ሳይሆን በጣም disgusting የሆነ ነገር የሚያደርጉ ፕሮቴስታንቶች አሉ። በግሌ የጎዱኝ አሉ፣ የሰበሩኝ። አሁን up to now ለእኔ መልካም ነገር ባይሆንልኝ ደስ የሚላቸው ሰዎች፣ መጥፎ ነገር ስለእኔ ቢሰሙ በውስጣቸው እንደ በሚዲያ ላይ ወጥተው እልል ባይሉ በውስጣቸው ግን ደስ የሚሰኙ ሰዎች እንዳሉ አውቃለሁ። ፕሮቴስታንት ውስጥ መጥፎ ባህሪ ያላቸው፣ negative የሆኑ፣ በቃ ሰውን አጣመው የሚያዩ፣ judgmental የሆኑ፣ በቃ ከእነሱና ከቤተሰቦቻቸውና ከጓደኞቻቸው በእነሱ circle ዙሪያ ካለ ውጭ መንግስተ ሰማያት ሌላ ባይገባ ጉዳያቸው ያልሆኑ አሉ። Selfish የሆኑ ማለት ነው። ግን የእነዛ ሰዎች ባህሪ ነው እንዴ ፕሮቴስታንት እምነት ማለት፣ ቤተ እምነት ማለት እነዛ ሰዎች ናቸው? አይደሉም እኮ። ወጥተው ሚዲያ ላይ እኔን አንድ ነገር ሲሆን መጥተው ብለው የሚሰድቡኝ አሉ። በጣም የሚገርሙ፣ ፈጽሞ ባላጠፋሁት ነገር accuse የሚያደርጉኝ። ስለዚህ አሁን ተነስቼ የፕሮቴስታንት ቤተ እምነት እንዲህ ናት ምናምን ብዬ በጥላቻ አስተምሮውን በሙሉ destroy ማድረግ አለብኝ? This is childish እኮ፣ አይደረግም እኮ እንደዛ። ሰው እኮ እያንዳንዱ ሰው በግሉ በሚያጠፋው ጥፋት ወይም እንደ ማህበርም የሆነ እንደምንም በራሱ ይጠየቃል። ግን እኮ እኔ መጽሐፍ ቅዱስን የተማርኩት እዚህ ቤተ እምነት ውስጥ ነው። ጌታ ኢየሱስ ክርስቶስን እኮ ያገኘሁት፣ የነፍሴን ጌታ አግኝቼው ለመዘመር ለሱ በምስጋና ሰው ሆኜ ለብዙ ሰዎች ለመዳን ምክንያት አድርጎ እኔን የማልጠቅመዋን ባሪያ፣ እኔን ኃጢአተኛዋን ይቅር ብሎ በደሙ አጥቦ እስካሁን ድረስ ተሸክሞኝ በምህረቱ እንድኖር ያደረገኝ እኮ ጌታ ኢየሱስ ነው። አይ እናንተ በእምነት ብቻ ይዳናል ትላላችሁ፣ በስራ አታምኑም፣ በጽድቅ ስራ አታምኑም። የእናንተ ቤተ እምነት ሰውን እንደፈለገ ሁን የሚል ነው። ነው እንዴ? በየመሸታ ቤቱ፣ በየጫት ቤቱ፣ በየዳንኪራ ቤቱ ያለው እስቲ የትኛው ቤተ እምነት ውስጥ ያለ ሰው ነው? እውነት እናውራ ከተባለ በ percent ይውጣ ቢባል፣ ቆጠራ ቢደረግ በጣም ደስ ይለኝ ነበር። አይቻልም እንጂ አሁን ድንገት አዲስ አበባ ውስጥ ያሉ መጠጥ ቤቶች የሚመዘግብ፣ እየዞረ የሚመዘግብ አንድ የሆነ ኃይል ተቋቁሞ እምነታችሁ ምንድን ነው ተብሎ በአንድ ጊዜ ተጠይቆ የፕሮቴስታንት ቤተ እምነት 1% እዛ ውስጥ ከተገኘ፣ እኔ እንጃ፣ ዜሮ ነጥብ ምናምን ሊገኝ ይችል ይሆናል፣ አላውቅም። ይሄ የሚያሳየው ምንድን ነው? አስተምህሮው ሰውን ወደ ኃጢአትና ወደ አመፃ የሚገፋ አይደለም። ኋላስ እንዴት ነው መጠንቀቅ ያለብኝ፣ እግዚአብሔር እንዳያዝንብኝ፣ ለሰዎች መጥፎ ምሳሌ እንዳልሆን እያልኩ እየተጨነቁ እኮ ነው የምኖረው። እንዴ እስቲ ፕሮቴስታንቶችን ዝም ብላችሁ በዙሪያችሁ ያሉትን፣ አሁን የመጡትን ዝም ብሎ የሆነ የሆነ ነገር እያደረጉ እያምታቱ በእምነቱ ስም የሚነግዱትን አላልኩም። እነሱን ሁሉም ሰው ያውቃል እንደዚህ አይነት ሰዎች እንዳሉ። በኦርቶዶክስ ቤተ እምነት ውስጥም ብዙ የሚሰራ እናውራ ካልን አናወራም፣ የራሳችንን እናውራ፣ ግድ የለም። ብዙ ፕሮቴስታንት እኮ በጣም ተጨንቆ እግዚአብሔርን ላለማሳዘን እግዚአብሔርን በመፍራት ነው የሚኖረው። እኔ የማውቀው፣ እኔ ባለኝ መረጃ እንደውም በጣም እውነት ለመናገር፣ እውነት ልንገራችሁ ልናገር ካልኩኝ ያስጨንቃል ፕሮቴስታንት መሆን እንደውም። ምክንያቱም በቃ ሁሌ መንፈስ ቅዱስ እንዳለማሳዘን ነው፣ በጥንቃቄ ነው። በአንድ በኩል እየተጨነቅን ግን ደስተኞች ነን ደግሞ፣ ምክንያቱም እግዚአብሔርን አለመበደል ደግሞ ራሱ የሚያመጣው ደስታ አለ፣ እርካታ አለ። እግዚአብሔርን በመፍራት ውስጥ የሚገኝ ሰላም ደግሞ አለ። የ confidence የሚሰጠው confidence አለ፣ እርጋታ አለ። በዚህ ህይወት ውስጥ የሚገኝ እጅግ ደስ የሚያሰኝ ደግሞ የመንፈስ ቅዱስ ሰላም አለ። ስጋ ቢጨቆንም ማለት ነው። እኔ እኮ አሁን ዘፈን የማልዘፍነው ፕሮቴስታንት በመሆኔ ነው። ኦርቶዶክስ ቤተ እምነት ውስጥ ቀጥዬ ቢሆን አሁን ዘፋኝ አልሆንም ነበር። ብዙ ነገር የስጋ ነገር እኮ የለም። ኃጢአት አንሰራም እኛ perfect ኦች ነን አይደለም፣ እንሰራለን ድብን አድርገን። አንዷ እኔ ነኝ በጣም ብዙ ኃጢአት እግዚአብሔር ምሕረት እያደረገልኝ ንስሐ እየገባሁ እየተስተካከልኩ ጊዜ ወደ ጊዜ እየቀረጸኝ ነው የምኖረው።
ነገር ግን እውነት ለመናገር ለስጋ የሚመች ቤተ እምነት ግን አይደለም። በጣም የሚጨቁን፣ እንደውም መጠጥ የለም፣ መስከር የለም፣ እንደፈለጉ መሆን የለም፣ እንደፈለጉ ጫት መያዝ ማቃም የለም፣ ጭፈራ ቤት መሄድ የለም፣ ዘፈን የለም። አግብቶ የፈታ ራሱ ምን ያህል እኛ ጋር ያለውን መከራ ታውቁታላችሁ መቼስ፣ እኛ አለን እኮ። በኦርቶዶክስ ቢሆን እንደዛ አለ እንዴ? እንደዚህ አይነት ስቃይ አለ እንዴ? ተፋታችሁ ብሎ እንደዚህ በኦርቶዶክስ ስንት ሰው ነው የተፋታ የሚያገባው? ስንት አርቲስቶች ስንት ጊዜ ሁለት ጊዜ ፈተው እኮ ድጋሚ ሶስተኛ ያገቡ ሁሉ አይተናል እኮ አይደል እንዴ? ኦርቶዶክሳውያንን ብለው በኩራት የሚናገሩ ምን የሚሉ ማን ተናግሯቸው ያውቃል? እነሱን ፈታችሁ ብሎ ማን ያሰቃያቸው? ማን ነው የፈረደባቸው? ማንም። ዘንጠው ነው የሚኖሩት። ዘንጠው ነው ቤተክርስቲያን ነጠላቸውን ለብሰው የሚሄዱት። እኛ አይደለን እንዲህ የምንወገረው? ተፋታችሁ፣ የተፋታ ገባሽ፣ እንደዚህ ሆንች ምናምን የተባለ እግዚአብሔር ቃል አልተከበረም ተብሎ የሚቀጠቀጠው ማን ነው እንዴ? ስለ እውነት እንናገር እንጂ ለምንድን ነው ግልብጥ አድርገን የሌለ ነገር የምናወራው? እንዲሁ ዝም ብለን ክርክር ለማሸነፍ ብቻ፣ እውነቱ አደባባይ ላይ የተገለጠ ነገር እያለ ማለት ነው። እሺ፣ ብዙ ጊዜ ወሰድኩኝ። I think ትንሽ disappointed ስለሆንኩ ነው።
Sorry.
እሺ፣ ካህን ጌርሳም ሰላም ሰላም ላንተ ይሁን።
ሶፊ ሰላም ላንቺ። እንዴት እንደተከፈተ አላውቅም፣ ሳላውቅ ነው የተከፈተው። Sorry።
ችግር የለም።
እግዚአብሔር ይባርክሽ። ማለት ለመጀመሪያ ጊዜ አንቺ platform መጥቻለሁኝ እና ጌታ ኢየሱስ ይባርክሽ። ድምፅሽን እየሰማው እና ያለው ማለት balance ለማድረግ ብዙ extra mile ሄደሻል። እያየሁኝ ነበር YouTube ላይ፣ direct ከላይ ባላይም YouTube ላይ ያለውኝ እና ከዚህ በፊት ከ30 ዓመት በፊት ይሁን እንደዚህ አባቶች ተነስተው ነበረ፣ ያለን ልዩነትን እናጥብብ፣ በብዙ ነገር አንድ ነን ብለው ተነስተው ነበር እና የተወሰነ ነገር succeed አድርገዋል። ከታች ያለው ህዝብ አያውቅም። አሁን ባለፈው እነሱ ጋር ስወያይ ስነግራቸው ነበር። በእውነት TikTok ላይ እንደምንጣረሰው ነው ወይ ላይ ያሉት ሊቃውንት top ያሉት በብዙ ነገር information ይለዋወጣሉ፣ ይረዳዳሉ፣ ብዙ ነገር አለ። ግን እታች ግን ለህዝቡ የሚቀርበው በጣም gap እንዳለን ነው እና ያንን ስራ ለመስራት በጣም ጥረሻል። Scapegoat ሆነሻል። Insult አድርገውሻል። አሁን እንዳወራሽ disgrace አድርገውሻል። ያደርጋሉ፣ እንደዛ ነው የሚያደርጉት። By the way ምናልባት የጋሽ በቄ ስልክ ይኖርሽ ይሆናል። YouTube ላይ አይቻለሁኝ እሱ ጋር እንትን ብሏል። ለሰው ነግሬያለሁ። አንድ ሰው ሊያገኘው ይችላል ለምለው አገልጋይ ነግሬዋለሁ። እንደገና ባይመጣ ደስ ይለኛል። ይሄ አሁን የጠቀስሽው ሰው ጋር ሌላ ነገር እንዲነገር አልፈልግም ስላልሽ እና እሱ ይሄንን አሁን እንደዚህ ካላደረገ መኖር ስለማይችል ያንን የሚያደርገው፣ እኛን የሚሳደበው፣ ብዙ ነገር የሚያደርገው ያ መኖር ያለዛ መኖር ስለማይችል ነው። ብዙ ስለሱ ማውራት አልፈልግም። አንቺ ግን በረከታችን ነሽ። በዘመናት መካከል በአገልግሎትሽ በዝማሬዎችሽ ተባርከናል። የኔ ምስጋና ውሃ እንደሌለው ደመና አይደለም የኔ ምስጋና የሚለው አስታውሳለሁ። በየአዳር ጸሎታችን መንፈስ ቅዱስ ያመጣው ነበር እና በጣም የተባረክንብሽ የምንወድሽ እህታችን ነሽ። ብዙ የሚወድሽ ሰዎች አሉ። አሁን ብዙ የኔ መልካምነት የማይወዱ አሉ። ያልነገሩሽ አሁን እንደኔ እድል አግኝተው ያልነገሩሽ በጣም የምንወድሽ እህታችን ነሽ። እንደገና ደግሞ ከጆዬ ጋር የተነጋገርሽውን ሰምቻለሁ። የአንዳንድ ነገሮችን ማስተካከል አድርጌያለሁ። በጣም ጥሩ ነው። ሁላችንም እንደዛ እናደርጋለን። አሁን እንደተናገርሽው የሚዋሹት ነገር አለ እና እንደዛ ስለተቸገርን አንቺ neutral ሆነሽ ገለልተኛ ሆነሽ ልታወያይ ትችያለሽ እና platform ሽን ለዛ ብትጠቀሚበት እና አንቺም እዛ ሄደሽ አትሰደቢም። ብዙም እዛም ሄደን መከራ ያየን ስላለን እኛ ጋር አይመጡም። ከስር ያለው እንደምታውቂው ነው። አሁን አንቺን በርህራሄ እንደተናገርሽ ህዝቡ ስለማያውቅ እነሱ የሚናገሩት ነገር ሁሉ እውነት ስለሚመስለው እና ንጽጽርን ለመስራት የአንቺ ቤት ገለልተኛ አድርገሽ ለዚህ ብትዘጋጂ እና ብታዘጋጅልን ከዛ ጥሪ ታቀርቢላቸዋለሽ። የተለያየ topic አቅርበሽ በቃ ምንም ከዛ excuse የላቸው። ምክንያቱም ለሁሉም እኩል treat ስለምታደርጊ ይህንን በልብሽ ይዘሽ የንጽጽር ቤት ቢሆንልን አጣን፣ ተቸግረናል። እዛ ስንሄድ አሁን አንቺን እንዳደረጉሽ ከዛም በላይ፣ አንቺን እንደውም ትንሽ respect ያደርጉሻል፣ ከዛ በላይ ነው የሚያደርጉን እና ያን የምታደርጊ ደስ ይለኛል። ይሄንን አስቢበት ምናልባት እና ጸልይልሻለን። አንድ የተለየ ገለልተኛ የሆነ platform ይዘጋጃል። ከዛ በኋላ excuse የለም። በተረፈ ያልሽው ትክክል ነው። እንትን ምንድነው Voice of the Martyr የሚል አንድ ሪፖርት አውጥቶ ነበር ከረጅም ጊዜ በፊት፣ 15 ዓመት ነው ምናምን። የአሜሪካም ነበር አንቺ አስታውሳለሁ። በብሔራዊ teleconference እዛ አገለግል ነበር በዚሁ ስም። እና ያወጣ ጊዜ ብቸኛዋ ክርስቲያንን የምታሳድድ አገር በዓለም ላይ ባቀረቡት ሪፖርት ኢትዮጵያ ብለዋል። ብቸኛዋ ክርስቲያን ክርስቲያንን የምታሳድድ ነው። ይቅርታ፣ ክርስቲያን ክርስቲያን የሚሰደድበት
ማነው ይሄንን የዘገበው? ማነው የዘገበው ይሄንን?
Voice of the Martyr እንትን የተሰዋው ምንድን ነው የሚባለው? የተሰዉት ምንድን ነው የሚባለው በአማርኛ? Voice of the Martyr፣ ይሄ the Martyr
የሰማዕታት ድምፅ።
የሰማዕታት ድምፅ፣ yeah ዶክተር ጌታ ይባርክ። የሰማዕታት ድምፅ የሚል እንደዛ አውጥቷል። ብቸኛው ሀገር በዓለም ላይ፣ can you believe፣ ክርስቲያን ክርስቲያን የምታሳድድ ሀገር ኢትዮጵያ ብለው አውጥቷል። ይሄ እውነቴን ነው፣ በእግዚአብሔር ፊት ነው
አይ፣ ይሄ እኮ እውነት ነው። በነገራችን ላይ ሁሉም ኢትዮጵያዊ ይሄንን መረዳት መቻል አለበት። አሁን ለምንድን ነው ኢትዮጵያ እንደዚህ ደም መፋሰስ የበዛው? ለምንድን ነው እንደዚህ መከራ የበዛው፣ ጉስቁልና የበዛው? ለምንድን ነው እግዚአብሔር ይቅር የማይለን የሚል በጣም በጣም ሙግት ነበረኝ። እና አሜሪካውያን በሰላም እየኖሩ ነው። Europe በሰላም እየኖሩ ነው። በየሀገሩ በሰላም እየተኖረ ነው። ለምንድን ነው የመጨረሻ ዘመን የሚመስለው እኛ ጋር ብቻ? ለምንድን ነው ሁሉ ነገር ያበቃለት መስሎ እስኪታይ ድረስ ስቃይና መከራ የበዛው እንዴ? This is the reason። ይሄ ነው በቃ። በክርስቲያኖች ላይ ያለው ስደት መቆም አለበት። እውነቱን እንናገርና እንፈወስ። በእውነት ኢትዮጵያ ንስሐ መግባት አለባት። ጴንጤ እየተባለ ክርስቶስን የሚያመልኩ፣ ክርስቶስን የሚከተሉ ህዝቦች ላይ የሚደርስ ስደት፣ መከራ፣ ማንገላታት እኔ በጣም ከምናገረው በላይ ብዙ ማስረጃ አለኝ። ብዙ ነገር አለ። እኔ ብዙ ጊዜ አደባባይ ላይ የማልናገረው ብዙ የምሰማው ጉድ አለ። ብዙ ሰዎች ብዙ አይነት ጉዳት ደርሶባቸዋል። ግን ስለ ክርስቶስ ስለሆነ ደስ ብሏቸው ነው የተቀበሉት። ይሄ ግን በእግዚአብሔር ዘንድ ቅጣት ያመጣል። ምድሪቱ ሰላም መሆን አትችልም። ይሄ ነገር ካልቆመ ምድሪቱ መባረክ አትችልም። የእግዚአብሔርን ሰዎች እያንገላቱ፣ ክርስቶስን የሚሰብኩ ሰዎች፣ ፍቅርን የሚናገሩ ሰዎችን በጥላቻ እያስተናገደች፣ ግፍ እየሰራች የምትባረክ፣ የምትበለጽግ፣ የምትቃና ምድር አትኖረንም። እመኑኝ፣ አይቆምም። መከራ አይቆምም። ይሄ ነገር ካልቆመ፣ ክርስቲያኖችን መሳደብ፣ ክርስቲያኖችን መጥላት፣ ክርስቲያኖችን ማንከራተት ካልቆመ አሁንም ኢትዮጵያ ዋጋ መክፈሏን ትቀጥላለች። ይሄ ነገር በጣም ሰው ሁሉ እንዲሰማው ፈልጋለሁ። በእውነት በቃ ንስሐ እንግባ። ኃጢአት ነው፣ እርኩሰት ነው። ሰውን የሆነ ሰዎች ስላሉ ብቻ የሆነ ጊዜ ላይ የሆኑ ሰዎች ወይ የሆኑ ሃይማኖት አባቶች ነሸጥ አድርጓቸው እነዚህ መናፍቃኖች ናቸው፣ እነዚህ እንዲህ ናቸው ስላሉ እየተከተሉ መስደብ፣ እየተከተሉ መጥላት፣ ማሳደድ፣ ክፉ ነገር ማድረግ በእግዚአብሔር ዘንድ ከፍተኛ ዋጋ የሚያስከፍል ነገር ነው። ወገኖቼ ሞኝ አትሁኑ። በፍጹም እግዚአብሔር ይህንን ነገር የሚያልፈው ነገር አይደለም። እነሱ ይቅር ሊሉ ይችላሉ። ስትሳደቡ ባርከዋችሁ ሊሆን ይችላል። ምንም ላይሏችሁ ይችላሉ። ስለ ክርስቶስ ነው የተሰደብኩት ብለው እንደውም ሊደሰቱ ይችላሉ። እግዚአብሔር ግን ተደስቷል ማለት አይደለም። እግዚአብሔር ግን ተቀብሎታል ማለት አይደለም። ከዛ በኋላ የሚከተል ብዙ ነገር አለ። የሚመጣ ብዙ ስደት አለ፣ ብዙ መንከራተት አለ፣ ብዙ ጉዳት አለ። ንስሐ መግባት ያስፈልጋል በዚህ ጉዳይ ላይ። እኔ በጣም አዝናለሁ በእውነት። ወገኔ እየተንከራተተ ነው። ወገኔ ዋጋ እየከፈለ ነው፣ እየተሰቃየ ነው ባለማወቅ። ለምን? የሚነግረው ሰው ስለሌለ፣ ልክ ነህ በል ስለሚባል፣ አመፀኛውን ተው፣ ይሄ አመፅ ነው፣ በእግዚአብሔር ዘንድ የተጠላ ነው የሚለው ስላጣ፣ እውነትን የሚነግረው ስላጣ፣ እውነትን ያወቁትም አንዳንዶቹ በየቤተ እምነት ውስጥ ያሉት ፈርተው ይቃወሙኛል ወይም ደግሞ ይጎዱኛል በሚል ፍርሃትና ስጋት የእግዚአብሔርን እውነት ስለማይናገሩ፣ ዋጋ መክፈል ስለማይፈልጉ ህዝባችን እስካሁን እየተንከራተተ ነው ያለው፣ እየተሰቃየ ነው ያለው። እዚህ አሜሪካን ሀገር ብትመጡ ማን ነው ፕሮቴስታንትን ቀና ብሎ የሚያየው? አይደለምና መጉዳት፣ የሆነ ነገር ማድረግ፣ መደብደብ ምናምን አይደለም። እስቲ ስድብ ቃል ማን ነው ደፍሮ የሚያወጣው? በመጽሐፍ ቅዱስ ላይ የተመሰረተች ሀገር ናት። ዛሬ ግብረ ሰዶማውያን ስላሉ አይ የፕሮቴስታንት ቤተ እምነት ግብረ ሰዶማዊነትን የሚያስፋፋ እንደዚህ ነው፣ ውሸት ነው። That's a lie። ትራምፕ ፕሮቴስታንት አይደለም እንዴ? ፕሬዚደንት ትራምፕ ግብረ ሰዶማዊነትን እያሳደደ ያለው ማን ነው? ፕሮቴስታንቱ ትራምፕ ነው። ለምን ይዋሻል? እነዚህ ግብረ ሰዶማውያን በፕሮቴስታንት ቤተ እምነት ስምና ስር አስታከው ቤተ እምነቱን ለመበከል፣ የክርስቶስን ወንጌል ለማሰደብና ለማክፋፋት የወጡ የአጋንንት መልእክተኞች ናቸው። እንደምንም ብለው መጽሐፍ ቅዱስን ሸምድደው ፓስተር ለመሆን ተጣጥረው ከዛ ምንድን ነው የሚፈልጉት? የሚያሳድደን ይሄ ቤተ እምነት ስለሆነ፣ መጽሐፍ ቅዱስ ስለሆነ የእኛን እውነት የሚያጠፋብን፣ እንደምንም ብለን system ውስጥ ገብተን ይሄንን ነገር መሻር ነው ያለብን በሚል አሰራር መጥተው በጣም በረቀቀ መንገድ fight እያደረጉ ነው። በጣም እጅግ በጣም ብዙ ሚሊዮን ፕሮቴስታንት እኮ አይቀበሏቸውም። በጣም suffer ነው የሚያደርጉት እኮ እዚህ ሀገር፣ እዚህ ምድር ላይ ማለት ነው። ምክንያቱም አስተምሮ አይፈቅድም። የፕሮቴስታንት አስተምሮ አይደለም እንደዛ። ትራምፕ ምን ያህል fight እያደረጋቸው እንደሆነ ታውቃላችሁ። የተመረጠበትን ምክንያት ይሄ ነው። የአሜሪካ ሕዝብ ለምን መረጠው? ይሄንን ስለሚቃወም ነው። ይሄንን ነገር ከትውልዱ ያጠፋልናል ተብሎ ታምኖ ነው። ልጆቻችንን ያድንልናል፣ ይታደግልናል ብለው ነው ስንትና ስንት ሚሊዮን አሜሪካን ሕዝብ፣ የአሜሪካ ክርስቲያኖች ድምፅ ሰጥተው መርጠውት ጋብቻ በወንድና በሴት ብቻ፣ እግዚአብሔር የፈጠረው አዳምና ሔዋን ወንድና ሴት አድርጎ ነው። ሌላው ሁሉ ኃጢአት ነው፣ አንቀበልም፣ ከእግዚአብሔር ቃል ውጭ ነው ብሎ በአደባባይ ላይ ያወገዘው እኮ የትኛውን ቤተ እምነት አይደለም፣ የፕሮቴስታንቱ አማኝ ፕሬዚዳንት ዶናልድ ትራምፕ ነው። አሁን ፕሮቴስታንት ቤተ እምነት እንደዚህ ያስፋፋል፣ ይቀበላል፣ ውሸት ነው። ወጥተው በዚህ ልክ homosexualism ን የተቃወመና ያዋረደ እስቲ መሪ ጥሩልኝ በዓለም ላይ። ጌታ ኢየሱስን በዚህ ልክ ያከበረ አንድ ፕሬዚደንት ጥሩልኝ ዓለም ላይ። ራሱን አዋርዶ ራሱን ዝቅ አድርጎ ይህን ሀገር ማዳን እኔ አልችልም ብሎ እንደ መሪ የሚያድነው ኢየሱስ ነው ብሎ የእግዚአብሔር ልጅን ኢየሱስን ያከበረ መሪ ጥሩልኝ ዓለም ላይ ያለ መሪ ካለ። በዚህ ልክ መጽሐፍ ቅዱስን የሀገራችን መመሪያ እሱ ነበረ። ምንድን ነው፣ አሜሪካ ሀገራችን የተመሰረተችው በእግዚአብሔር ቃል ነው ብሎ ነው በግልጽ የተናገረው። Constitution ኑ፣ everything፣ ብልጽግናችን፣ መልማታችን፣ ማደጋችን ሚስጥሩ የእግዚአብሔር ቃል ነው። አባቶቻችን ይህንን መጽሐፍ ቅዱስ ተከትለው የክርስቶስን ትምህርት ነው ያለው፣ እንደውም ቃል በቃል ስለኖሩ ስለጠበቁ ቃሉን ነው ለዚህ የደረስነው፣ ለዚህ ያበቃ ነው። ያበቃን እሱ ነው፣ ቃሉ ነው፣ የክርስቶስ ቃል ነው። ኢየሱስ ነው ለዚህ ያበቃን። አሜሪካን ለዚህ እድገት፣ ለዚህ ስልጣኔ፣ ለዚህ ብልጽግና ያበቃት እሱ ነው። አንረሳም እሱን። አሁን ግን የሚረሳ ትውልድ መጥቷል። ያንን የሚያጥላላና የሚያክፋፋ አጋንንታዊ ነገርን የሚቀበልና የሚከተል ትውልድ ተነስቷል። አሁን ግን የምንታደጋት ወደዛው ትምህርት በመመለስ ነው። ወደዛው ወደ ክርስቶስ ትምህርት በመመለስ፣ ኢየሱስን በመከተል፣ መጽሐፍ ቅዱስን በማንበብና ጭራሽ በየትምህርት ቤቱ እንደውም መጽሐፍ ቅዱስ መነበብ አለበት ብሎ ነው የተናገረው። ተማሪዎች መጽሐፍ ቅዱስን መማር አለባቸው። በእግዚአብሔር ቃል ውስጥ ያለውን በረከት እንዲያመልጣቸው አልፈልግም። በእኔ አመራር ውስጥ ልጆች መጽሐፍ ቅዱስ የመማር መብታቸው ሊጠበቅ ይገባል። ምክንያቱም መጽሐፍ ቅዱስ መማር የለባቸውም፣ የእግዚአብሔርን ቃል መማር የለባቸውም እያሉ የሚሞግቱ ስላሉ ማለት ነው። ለምን እነሱ ወደሚፈልጉት ሰይጣናዊ ትምህርትና ሕይወት ሊያፈልሷቸው ስለሚፈልጉ፣ ትውልድ እንዲጠፋ የሚፈልጉ ደግሞ አካላት ስላሉ ይህንን ነው fight እያደረገ ያለው በአደባባይ የዓለም ሕዝብ እስኪደመም ድረስ ማለት ነው። ይህንን እያደረገ ያለው የፕሮቴስታንት አማኝ ትራምፕ ነው። ኦርቶዶክሳውያን ሁሉ ሲቀባበሉት ነበር ተደስተው፣ which is good፣ ደስ ይላል። እንደዚህ ነው የሚያምርብን። የእግዚአብሔርን ሰዎች፣ የእግዚአብሔርን መልእክተኞች፣ ትውልድን የሚታደጉ ሰዎችን አብረን ስናከብራቸው፣ ስንወዳቸው፣ ስንቀበላቸው፣ ስንከባበር ደስ ይላል፣ ያምርብናል። እየወጣን ግን ዶናልድ ትራምፕ አንድ ነገር ደግሞ ተናግሮ ነበረ። ቅዱስ ሚካኤል በጦርነት ላይ እንደዚህ ተሰልፎ እንደዚህ እንደዚህ የሆነ የተናገረው ነገር ደስ የሚል ነገር ተናግሯል። እንቀበላለን። ፕሮቴስታንቱ ያምናል ይሄንን፣ ሚካኤል የመላእክት አለቃ መሆኑን፣ የሚያግዝ ረዳት መላእክት እንደሆነ፣ የእግዚአብሔር መልእክተኛ እንደሆነ፣ ለእኛ ደግሞ መላእክት እንደሚጠብቁን እንደሚያገለግሉን እናውቃለን፣ እናከብራቸዋለን፣ እንወዳቸዋለን። ማንም ተቃውሞ አላሰማም። በዚህ ላይ ደስተኛ ነን ሁላችንም። እሱን የተናገረው ስለ መላእክት እኮ የተናገረው፣ ስለ ቅዱስ ሚካኤል የተናገረው እኮ ፕሮቴስታንቱ ትራምፕ እኮ ነው የተናገረው። ስለዚህ ፕሮቴስታንት መላእክትን አይጠሉም፣ የመላእክትን አገልግሎት አይቃወሙም፣ አይክዱም ማለት ነው እኮ የሚያስረዳው ይሄ ነው። እንደውም አንዳንድ ኦርቶዶክሳውያን እንደ መከራከር ያደርጉታል። ሰምተሸዋል፣ እንደውም ስለ መላእክትም እኮ ተናግሯል፣ ስለ ቅዱስ ሚካኤል ተናግሯል። Of course ተናግሯል። እንደዚህ የእግዚአብሔርን ነገር የሚሰሩ ሰዎችን እውቅና እየሰጠን እየተከባበርን ካልሆነ በጭፍን ወጥተን ፕሮቴስታንት እንደዚህ ነው፣ ፕሮቴስታንት መናፍቅ ነው፣ ፕሮቴስታንት አጋንንታዊ ነው። እግዚአብሔር ያዝናል ወገኖቼ፣ ዋጋ ያስከፍላል። እያንዳንዱ ሰው ስለሚናገረው የስንፍና ቃል መልስ ይሰጥበታል፣ ይጠየቃል። ቃላት እንዲሁ ዝም ብሎ አየር ላይ ተኖ የሚቀር እንዳይመስላችሁ። እያንዳንዷ ቃል ዋጋ ታስከፍለናለች። ስለ ኢየሱስ ክርስቶስ ሰዎች ስለተናገሩ መጥላት፣ ኢየሱስ ክርስቶስ ይወዳቸዋል ስላሉ መጥላት እና አይወዳችሁም ሊባል ነው። ይወደን የለ እንዴ? መጽሐፍ ቅዱስ ይል የለ እንዴ? እና ስለወደደን አይደለም እንዴ ሞተው ከድንግል ማርያም ተወልዶ ሕይወቱን አሳልፎ የሰጠው፣ ደሙን ያፈሰሰው እና ስለሚወደን አይደለም? ኢየሱስ ክርስቶስ ይወዳችኋል ቢል አሁን አንድ የኦርቶዶክስ መምህር ወጥቶ ጌታ ኢየሱስ ክርስቶስ ጌታ ነው፣ ኢየሱስ ክርስቶስ ይወዳችኋል ቢባል ስደት ነው የሚበዛበት፣ መናፍቅ ነው ይባላል። ለምን? ይወደን የለ እንዴ? ጌታ አይደለም እንዴ እሱ? ለምንድን ነው የሚሰደዱት? ለምንድን ነው የሚጠሉት? ለምንድን ነው መናፍቅ የሚባሉት? ኢየሱስ ክርስቶስ ጌታ ከሆነ ለምንድን ነው ጌታ ነው ብሎ የሚናገረው ሰውዬ ውሸታም የሚሆነው? ለምንድን ነው የሚናቀው? ለምንድን ነው የሚሰደበው? ለምን አይከበርም? እንደውም አሜን ለምን አይባልም? ኢየሱስ ክርስቶስን የሚወድን ሰው፣ ኢየሱስ ክርስቶስን የሚናገርን ሰው መጥላት ኢየሱስን መጥላት እንደሆነ አታውቁም ወይስ ኢየሱስን መጥላት ሌላ ሌላ ቀመር ያለው መስሏችሁ ነው? ይኸው እኮ ነው ኢየሱስን መጥላት። ሳውልን ለምን ታሳድደኛለህ ያለው እኮ ኢየሱስን የሚወዱትን ኢየሱስን የሚከተሉትን ስላሳደደ ነው። እነሱን ስለጠላ ነው እኮ ለምን ታሳድደኛለህ ያለው እንጂ ኢየሱስን የት አግኝቶት ነው የሚያሳድደው? በምን አቅሙ ነው ኢየሱስን እሱ የሚያሳድደው? በእነሱ ውስጥ እኮ ኢየሱስ ስላለ፣ እነሱ ሕይወት ውስጥ ኢየሱስ ስላለ ነው ለምን ታሳድደኛለህ ያለው። እኔ እነሱ ጋር ነኝ ያለሁት፣ አብሬያቸው ነኝ እኮ። እነሱ እኮ የራሳቸውን ሀሳብ አይደለም እየተናገሩ ያሉት፣ የኔን ሀሳብ ነው እኮ፣ እኔን ነው እያገለግሉኝ ያለው እያለው ነው። ዛሬም ስለ ኢየሱስ የሚናገረውን ሰው፣ ኢየሱስ ይወድሃል ብሎ የሚናገረውን ሰው፣ የጌታን እውነት ከመጽሐፍ ቅዱስ ላይ አውጥቶ የሚናገረውን ሰው፣ ከኪሱ ሳይሆን ከመጽሐፍ ቅዱስ የተጻፈውን አውጥቶ የሚያነብልንን ሰው አንተ መናፍቅ ነህ፣ አንተ እንደዚህ ነህ፣ አንተ እንደዚህ አጋንንት ነህ፣ አንተ እያሉ ማጥላላትና መሳደብ ኢየሱስን መሳደብ ነው። እመኑኝ፣ ኢየሱስን ማሳደድ ነው፣ ኢየሱስን መጥላት ነው። You will see the result። ንስሐ ካልገባችሁ፣ ወደ እግዚአብሔር ካልተመለሳችሁ ውጤቱን በቆይታ እናየዋለን ሁላችንም። እራሱ ኢየሱስ ነው የሚጠይቃችሁ። ያኔ ቆማችሁ መመለስ አቅሙ ያገኛችሁ እንደሆነ እናያለን። ለምንድን ነው ስለ ኢየሱስ መናገር አገራችን ላይ እንደዚህ ሰቀቀን የሆነው?
እውነት እንደ መስቀል እየተከበረ፣ ጥምቀት እየተከበረ፣ Christmas እየተከበረ፣ ፋሲካ እየተከበረ ለምንድን ነው የሚከበረው? ለምንድን ነው ስለ ኢየሱስ መናገር የሚሳቀቁት? አንዳንድ ቦታዎች ላይማ አንዳንድ የኢትዮጵያ ቦታዎች ላይ፣ ክልሎች ላይ አይታሰብም መናገር። ለምን ለምን እንዴ? ለምንድን ነው ገና የሚከበረው? ለምንድን ነው ፋሲካ የሚከበረው? ታዲያ የምን ማስመሰል ነው? ማንን ነው የምንዋሸው? የድግሱ የመብሉ ነገር እግዚአብሔር ግድ ይለዋል እንዴ? ተሰብስበን ስለጨፈርን፣ ተሰብስበን መጠጥ የበዓሉ ዕለት ሰክረን እንደውም ጭራሽ ስለተራጨን እግዚአብሔር ይሄንን ነበር እንዲህ የሚፈልገው? ኢየሱስ የሞተው ለዚህ ነው። እና እባካችሁ ወገኖቼ ንስሐ እንግባ፣ ከማስመሰል ህይወት እንውጣ። በቃ የእውነት እንኖር። በእውነት በጣም ያስጠላል። በዚህ መጨረሻ ዘመን እንዲህ አይነት ዝም ብሎ የሃይማኖትና እንትን የእምነትን ነገር ፖለቲካ ማስመሰል፣ game፣ በቃላት ጨዋታ እንደዚህ በቃ እየጠላለፉ ለመጣል፣ እኔ አሸንፍ ያለው ዋንጫ ወስጃለሁ አይነት ነገር ማሳየት በጣም ያስጠላል። በሰው ነፍስ ላይ መቀለድ፣ በሰው ህይወት ላይ መቀለድ፣ በዘላለም ህይወት ላይ እንደዚህ ማሾፍ በጣም ነው በጣም እኔ እንጃ ቃላትም የለኝም። Disgusting ነው በጣም እንዴ። ምን ገንዘብ የሚያስገኝ ነገር ጥንቅር ብሎ ለምን አይቀርም? እንኳን የቲክቶክ እና የዩቱብ ገንዘብ ለምን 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 ቢሊዮን ዶላር ለምን አይቀርም? በእውነት ሳይበላ ለምን በረሃብ ለምን ከክርስቶስ ጋር ሆኖ በክብር ሰው በረሃብ ለምን አይሞትም? ዘላለሙን ቢያሳምር እኮ ይሻለዋል በረሃብ ሞቶ እዚህ እየጠገበ ለነፍሳት መሰናክል ከመሆን፣ እየበሉ እየጠጡ ለትውልድ መጥፋት ምክንያት ከመሆን ክብርን ጠብቆ በረሃብ መሞት ይሻላል በእውነት። ይቅርታ እንግዲህ እኔ ብቻ ተቆጣጠርኩት። ዶክተር ሻውል ሰላም ነህ?
እግዚአብሔር ይመስገን። ሶፊ እንዴት ነሽ? ሰላም ነሽ?
ዝማ ተቆጣጠርኩት ብቻዬን።
አይ ችግር የለውም፣ ችግር የለውም። እየሰማንሽ ነው።
እሺ።
እየሰማንሽ ነው። አይ ብዙ እንትን እያልኩ ነው፣ እያየው ነው፣ እየሰማው ነው። ሶፊ በአንቺ ላይ እግዚአብሔር የሰራውን ነገር ያው እኔ ብዙ ጊዜ እንግዲህ ባገኘነው እድል ለአንቺም ለመንገር ሞክሬያለሁ። አንቺ ላይ እግዚአብሔር ያስቀመጠው ጸጋ አለ። አንቺ ላይ እግዚአብሔር ያደረገው አገልግሎት አለ፣ ብዙዎቻችንን የጠቀመ። በተለይ በተለይ ስንጸልይ ልባችንን ከእግዚአብሔር ጋር ይዞ የጠፋ፣ ወደ እግዚአብሔር ይዞ የጠፋ በጣም ብዙ፣ በቃ እኔ ጊታሬን ባነሳው ቁጥር እኔ ማነኝ፣ ቤቴስ ምንድን ነው በቃ የምልበት ጊዜ ብዛቱ ልነግርሽ አልችልም። ክርስቲያን privilege ነው ጌታን ማገልገል፣ ለጌታ ማዜም፣ ለጌታ መቀኘት፣ ቃሉን መናገር privilege ነው እንጂ ለእግዚአብሔር አደረግኩልህ የሚባል ነገር የለም። እና ብዙ ጊዜ የሚጠቀስ የሲኤስ ሉዊስ አባባል አለ እና ሲኤስ ሉዊስ ምን ይላል? ያለኝን ነገር በሙሉ እስከ መጨረሻዋ እስትንፋሴ ድረስ ያለኝን ብሰጥህ ከአንተ ያልተቀበልኩት ከኔ የሆነ ነገር ምንም የለኝም ይላል። እና እስትንፋሳችንም መግባታችንም መውጣታችንም ከእርሱ የሆነ ነው። ለዚህ ነው እንግዲህ እኛ የወንጌል አማኞች ሁሉ በእሱ ከእርሱ ለእርሱ የምንለው። ምንም ነገር ይሄ ክብር ለእግዚአብሔር ብቻ ብለን ስንል ሰዎችን ላለማክበር፣ ከኛ በፊት የሄዱትን እንደ ደመና በዙሪያችን የከበቡንን፣ አንዳንዶች ትንቢትም እየተናገሩ ነው። አንዳንዶች መረጃም ያላቸው እስኪመስል ድረስ በ10 ዓመት በ7 ዓመት ይጠፋሉ እየተባለ ነው። ወንጌላዊ ግን ምንም እኮ ዱላ ይዞ መንገድ ላይ ወጥቶ እንዲህ ተባልን ሲል አታይም። እኛ እንዳውም በቃል ነው ይህን አስተካክሎ የጥላቻ ንግግር ነው ብለን በጨዋ ቋንቋ ነው እየነገርናቸው ያለ ነው። ማን ነው እስቲ ተነስቶ ኦርቶዶክስ በእንደዚህ ጊዜ ይጠፋል ብሎ የተናገረ ጴንጤ? አይደረግም፣ ነውር ነው። ግን በእንደዛ መንገድ አይደለም እኛ የምንወያየው። አየሽ፣ እግዚአብሔርን መንግስት መናጠቅ ነው ያለብሽ። አሁን አንቺ ብትለምኚ፣ አሁን አንቺ ብትይ አይሆንም እንደዛ። በቃ ወንጌል በመስራት ዝም ብለሽ ወንጌልን አንቺ በእግዚአብሔር በሰጠሽ platform፣ እግዚአብሔር በሰጠሽ megaphone ወንጌልን በቃ በዝማሬሽ፣ በእግዚአብሔር ቃል ደግሞ የተሞላሽ ነሽ አንቺ፣ ቃሉን ታውቂያለሽ። Just ተናገሪ ይህንን ቃል። አንድ ሰው ነፍስ ይለወጣል። የአንድ ሰው ነፍስ ይድናል። ለምን በጊዜውም ያለ ጊዜውን ቃሉን ስበክ ነው። በቃ ወንጌልን ስበክ ነው የተባለው። የወንጌል ማህበርተኞች ሆነን ኢየሱስን ሰብከን ተሰድበን አባቶቻችን ተገለዋል፣ በሳማ ላይ እንዲሄዱ ተደርገዋል። በቃ የደረሰባቸውን ነገር እኮ እንሰማለን። የተስፋዬ ጋቢሶን ምስክርነት ሰምተሻል። የፓስተር ጻዲቁን ሰምተሻል። የነ ፓስተር ዘለቀን የሌሎችንም የብዙዎቹን ስንሰማ ያሳለፉት መከራ እንደ ኢትዮጵያዊ ሳይቆጠሩ ያለፉት ከክርስቶስ ፍቅር የሚለየን ምንድን ነው አለ። በቃ ምንም እኮ ምድራዊ ምክንያት እንዳይኖር ነው ያደረገው፣ ከደስታ እስከ መከራ፣ እስከ ሞት ድረስ፣ ከህይወት እስከ ሞት ድረስ። ስለዚህ እኔ ምለው ምንድን ነው መሰለኝ ሶፊዬ፣ በቃ reality ው ይሄ ነው። መናጠቅ ነው ያለብን። ሰዎች ወደ እሳት እየተነዱ ያሉ ሰዎች አሉ። እነሱን ሰዎች በክርስቶስ ፍቅር ሰዎች ወደ እግዚአብሔር መንግስት እንዲመጡ ወንጌልን እንሰብካለን። ከጆሮ እስከ ልብ ያለውን ረጅሙን መንገድ ግን የሚደርሰው የእግዚአብሔር መንፈስ ነው፣ መንፈስ ቅዱስ ነው። የኢትዮጵያን ሕዝብ ከብዙ አጋንንት እስራት ውስጥ እንዲፈታ ያደረገው የመንፈስ ቅዱስ እሳት ነው። በቃ እኛ ለእግዚአብሔር መንፈስ ነው የምንሰጠው፣ እንጸልያለን። ይሄ ተጽዕኖ ሁሉ እንዲሰበር፣ የአጋንንት እስራት እግዚአብሔር ከምድሪቱ ላይ እንዲያነሳ። በቃ ይሄ አሁን ይህንን ስንል ኦርቶዶክስ እንደዚህ ነው ምናምን እያልን አይደለ። እኛ የአጋንንት እስራት ነው ያለው። በጨሌ የተያዘ የለም። ቤተሰቦቻችን እንደዛ አይደለ አልነበሩ እናውቅ የለ። እኔ በቃ እንደዛ ነው እኮ። እኛ ጨሌ ሲደረግ፣ ጨሌ ቦረንትቻ ሲደረግ እኮ ነው የምናውቀው እኮ። እና በቃ አሁን እንዳልሽው ነው፣ ወንጌላችን ሲሰበክ ሰዎች አርነት ይወጣሉ። እና አንቺ በቃ ይህንን አድኔ እንደ ወንድም ኢየሱስን ስበኪ፣ ዘምሪልን። በቃ we wanna hear like ያንቺን ዝማሬ መስማት እንፈልጋለን። ሶፊዬ ደግሞ ወንጌላውያን እንወድሻለን። አንዳንዴ ብንናደድብሽ ስለምንወድሽ ነው። አንድ ሰው እኮ ካልወደድሽው ምን አገባሽ? በቃ ዘግተሽው ትሄጃለሽ፣ ታልፊያለሽ። የሚናደዱብሽ እንኳን ወንጌላውያን ካሉ አንዳንዶች አሉ፣ ያው በክፋት አንዳንድ ሰው አለ በክፋት በቃ ተነስቶ ፎቶሽን ዘቅዝቆ፣ የኔን ፎቶ ዘቅዝቆ በቃ በጣም የሚጨፈጭፍ ሰው አለ። ምንም እንትን የሌለው ሰው፣ እሱን አትቁጠሪው። አብዛኛው ግን እኔ predominantly የወንጌል አማኝ ሶፊያን የማይወድ ሰው የለም። ይወዱሻል። አንዳንድ ጊዜ ግን በቃ ይደነግጣሉ። ምንድን ነው ሶፊ ስለ መዳን ነግራን፣ ስለ ወንጌል ነግራን ይገባሽ፣ ያንቺን የልብሽን ፍለጋ ያዩ ሰዎች politicize አሁን ሶፊ እኮ ኦርቶዶክስ ልትሆን ነው፣ ሆናለች፣ እየመጣች ነው ምናምን ሲል ሰው ስለሚወድሽ ነው ሶፊዬ፣ በቃ ስለሚወድሽ ስለሚሳሳልሽ እንትን ይልሻል። እና
ዶክተር አውቃለሁ እኮ። በነገራችን ላይ ፕሮቴስታንቱ እንደሚወደኝማ ምንም እንኳን አይደለም እኔን እግዚአብሔርን ያገለገልኩትን ሰው ቀርቶ የሚሰድቧቸውንም እንደሚወድ አውቃለሁ እኮ። ይህ ህዝብ እየተሰደበ ምን እያለን ሰውን የሚወድ የሚጸልይ ህዝብ ነው። ፍቅርን የተማረ ህዝብ እንደሆነ አውቃለሁ። እና ምንም ጥያቄ ተፈጥሮብኝ አያውቅም እውነት ለመናገር። ግን ያው misunderstanding ነው። የኔም አካሄድ ትንሽ misunderstand ሊደረግ በሚችል አካሄድ ስለመጣሁ አዲስ በሆነ
ከዛ ያለፈ አይደለም ሶፊዬ፣ የእውነት።
አውቃለሁ።
እኔ በቃ ምንድን ነው ግን አንቺ ጸጋ እግዚአብሔር የሰጠሽ የተለየ የተለየ ጸጋ አለ። በቃ አንዳንዱ ሰው ያዘምራል፣ ይሄ እንትን jubilant የሆነ እንትን፣ አንዳንዱ ደግሞ ወደ worship የሚወስድ አለ። So you are created በዛ መንገድ ነው እግዚአብሔር ያንተን ያደረገሽ።
ይኸውልህ እስካሁን ከዝማሬው ብዙ የቀነስኩበት ምክንያት አለኝ። ሌላ ባለፈው ሚዲያ ላይ ትንሽ ነገር ጫር ጫር አድርጌ ነበር። አይተህ ከሆነ ድንገት ትንሽ የሆነ የታይሮይድ ነገር ጉሮሮዬ ላይ ነበር እና ስዘምር ስዘምር ትንሽ ህመም እየፈጠረብኝ በዛ ምክንያት ነው ትንሽ ከዝማሬው አገልግሎት ገለል ብዬ የነበረው እና እንጂ ፈልጌው ወይ ደግሞ እንደው አንዳንዶች እንደሚሉ ሞቅ ሲላቸው፣ አንዳንድ ፕሮቴስታንት አገልጋዮች ምኖች ሞቅ ሲላቸው ሲናደዱብኝ ያው መዝሙር አልቆባት ምናምን እንደዚህ ይላሉ።
Sorry.
አላለቀብኝም። በጣም ብዙ መዝሙር ጽፌያለሁ። ብዙ መዝሙሮችን record አድርጌ አስቀምጫለሁ። ምንም ያለቀብኝ አሁን በዚህ ሁኔታ ራሱ በቅርቡ አሁን surgery ያለኝ በዚህ ሁኔታ ራሱ በጣም ብዙ መዝሙር እየተቀበልኩ ነው ያለሁት። ብዙ መዝሙሮች አሉኝ እና ጌታ ደግሞ እንደገና ምርኮዬን ይመልሳል።
ይባረክ።
እዘምራለሁ። ምንም ከመዘመር የሚያቆም ነገር የለም።
በእኛ ይኸውልሽ፣ ለእኛ የሚጸልዩ ሰዎች አሉ፣ ለእኛ የሚተጉ ሰዎች አሉ። አሁን ለአንቺ አንቺ አታውቂውም። በቃ አንቺ አንድ ቀን ደግሞ የግዴታ by the way አሳይቶ አይደለም እግዚአብሔር እንትን ሲል ሲሰራ፣ በቃ አንድ ሰው የሆነ ቦታ ሆኖ ለአንቺ የሚጸልይ አለ፣ ለአንቺ መልካም የሚያስብ አለ። ደግሞ እኛ በክርስቶስ ኢየሱስ የአንድ አባት ልጆች እንድንሆን እግዚአብሔር መንፈስ ቅዱስን ሰጥቶናል። በቃ real ነው ይሄ ቤተሰባዊነታችን፣ ወንድምና እህትነታችን። እንዴ ወንድም እኮ እና እህት እኮ አንዳንድ ጊዜ ተጣልቶ እኮ 3 ወር 4 ወር አንዳንዶቹ ዓመታት ይቆያሉ። ግን ወንድምነታቸው አይፋቅም፣ እህትነታቸው አይፋቅም። አሁን perception matter ያደርጋል። አየሽ፣ እንደኛ አሁን ፊት ለፊት ወጥተናል already። አሁን አንቺ በኢትዮጵያ ደረጃ everybody knows you። ግን እኛ እንኳን አሁን ቲክቶክ ላይ የምንታወቅ ሰዎች ማለት እኔ አንድ 10,000 ሰው ያቀኛል ብዬ አስባለሁ። አንድ 20,000 follower ቢኖረኝ የተወሰነ ሰው ያቀኛል። I have to be ያንን መንገድ የሆነ ወጣ ያለ መንገድ ስንሄድ እንትን ያደርጋል ሰው ከፍቅር የተነሳ ዝማሬሽን እያሰበ ልቡ እንትን ይላል እና እሱን እንትን ብለሽ
በነገራችን ላይ ዶክተር አሁን ነጠላ ለብሼ ሲያዩኝ የሆነ የኦርቶዶክስ ቤተክርስቲያን ለሰርግ ተጠርቻለሁ ብዬ ሄጄ እዛ በማየቴ ምናምን shocking ነው ለእነሱ፣ አዲስ አይተውትም አያውቁም። እዛ ውስጥ ኦርቶዶክስ ቤተክርስቲያን ውስጥ ምንም አይነት experience ስለሌላቸው understand አደርጋለሁ። ቢደነግጡ ምንም ነገር ቢናገሩ understandable ነው። ግን ደግሞ እውነት ለመናገር እኔ ብዙ ነገሮችን በህይወቴ ላይ የማደርጋቸውን ነገሮች ሰው ተረዳውም አልተረዳውም ስለ ወንጌል ነው። ለማስረዳትም ብዙ ያልጣርኩት እግዚአብሔር ስለሚያውቅ አካሄዴን፣ ፍላጎቴን እግዚአብሔር በደንብ አጥርቶ ስለሚያውቅ፣ እግዚአብሔር ካወቀኝ ሌላው ሰው ቢናገርም ችግር የለውም በሚል ነው። ግን አንዳንዴ ሰዎችም ደግሞ ለምን misunderstand ያድርጉ፣ ለምን ግራ ይጋባሉ በእኔ ምክንያት በሚል ነው አሁን እንደዚህ አንዳንድ ሚዲያ ላይም ለማጥራት የምሞክረው እንጂ እኔ ምንም እየሳትኩ ያለበት ነገር ኖሮ የሚመልሰኝ ሰው የሚያስፈልግበት ሁኔታ ላይ ወይ ምናምን አይደለሁም። እኔ በጣም ፍቅር አለኝ። ምንም ከሌላው የተለየ ያውቅ ቢያነብ፣ በተለይ ደግሞ የክርስትና ቤተ እምነት ውስጥ ነን ያለን የሚሉ፣ አሁን እነዚህ ፕሮቴስታንት፣ ካቶሊክ፣ ኦርቶዶክስ ውስጥ ያሉ ክርስቲያኖች ነን የሚሉ ሁሉ መጽሐፍ ቅዱስን ቢያነቡ ደስ ይለኛል። ከሚነገራቸው የሃይማኖት አባቶች የሚሏቸውን ብቻ እየሰሙ የሚሄዱ ከሆነ ሊሳሳቱ ስለሚችሉ ማለት ነው። የሃይማኖት አባቶችም ይሳሳታሉ። የተሳሳተ ትምህርት ተምረው ከሆነ ያደጉት ሰዎችን የማሳሳት እንትን አላቸው። ወይ ደግሞ ሲያሳስቱም አይተናል። ብዙ የተሳሳተ ነገር፣ ያልተጻፈ ነገር ሲናገሩ ትውልድም ተከትሏቸው ሲነግሩ አይተናል። ግን ያ እንዳይሆን የሚረዳው ምንድነው? ሰው ሁሉ በግሉ መጽሐፍ ቅዱስን ቢያነብ፣ ያንን ነገር encourage ማድረግ እፈልጋለሁ። ብዙ ጊዜ ለተከታተለኝ ሰው፣ እናንተ እንኳን ሊገባችሁ ይችላል ምናልባት፣ ግን ብዙ ጊዜ እኔን አካባቢ ለተከታተለ ሰው ያስተምህሮ ምንም አይነት ዝንፈት አሳይቼ አላውቅም። ይሄንን አሳይተሻል፣ እንዲህ አይነት ያስተምህሮ ችግር አይተንብሻል ወይ ከንግግርሽ ላይ የተሳሳተ ነገር ተናግረሻል፣ አድርገሻል የሚለኝ ሰው ካለ ቁጭ ብዬ መሞገት እችላለሁ። አንድም ቀን መጽሐፍ ቅዱሳዊ ያልሆነ አካሄድና ንግግር ተናግሬ አላውቅም፣ አድርጌ አላውቅም። Only thing ያሳየሁት ነገር ለኦርቶዶክሳውያን ፍቅር ነው፣ respect ነው ያሳየሁት። Tolerate ማድረግ፣ አንዳንድ እነሱ የሚሳሳቷቸውን ስህተቶች ወይም ደግሞ የሚያጠፏቸውን ነገሮችን ወዲያውኑ እዛው expose አድርጌ አለመቃወምና እንትን ለብዙ ለማስተካከል አለመሞከር እንደ መስማማት ወይም ደግሞ እየተሸወድኩ እንደሆነ ተደርጎ ታየ። ያንን ግን የማደርገው በመከባበር መወያየትን፣ በቃ tolerate ስታደርግ፣ ስትታገስ፣ የሆነ በቃ ፍቅርን አልፈህ ፍቅርን ስታሳይ ሰዎች በፍቅር ይሸነፋሉ። ከዛ ወደ እውነት እየተማማርን እንመጣለን በሚል ቅንነት እንጂ አንዳንዱን ነገር ስለማላውቅ አይደለም ዝም ብዬ ማልፈው፣ መልስ ስለሌለኝም አልነበረም። እዛው ጋር የሚያፈርስ ነገር መናገር እየቻልኩኝ ዝም ብዬ ተረጋግቼ ማዳመጥበት ጊዜ ነበረ። ያንን የማደርገው ግን
አንዳንድ ሰው አሁን ለምንድን ነው ሲከፋሽ ሚዲያ ላይ የምታለቅሺው?
ለወጥ ከፈለግ show him respect፣ respect አሳየው፣ በተደጋጋሚ respect አሳየው ነው የሚሉት። ምክንያቱም disrespect የሚያደርግበት ምክንያት አለው፣ የተጎዳበት ነገር አለ፣ አስተዳደጉ ላይ ወይ የሆነ ነገር ላይ ወይ በጣም disrespect ተደርጓል፣ abuse ተደርጓል። ያንን ነገር heal የሚያደርገው እሱ ጋር ያጣኸውን ነገር አንተ በተደጋጋሚ ስታሳየው ከአንተ እየተማረ ይሄዳል፣ ያሳይሃል። ያንን ፍቅር ይጋባበታል ከአንተ። ከዛ ራሱን እኮ አንተ ምንም ሳትለው ቁጭ ብሎ እንዴ ለምንድን ነው እኔ ግን ዝም ብዬ ይሄን ሰውዬ እንደዚህ disrespect ማደርገው ብሎ ራሱን መመዘን ይጀምራል። ለምንድን ነው ፍቅር እያሳየኝ እሱ ለምንድን ነው እኔ ዝም ብዬ የምቃወመው ብሎ ማሳየት ይጀምራል። እና አንዳንዴ ከንግግር፣ ከቃላት፣ ከክርክሩ ባለፈ ህይወት የሆነ ፍቅር፣ ትህትናን ማሳየት፣ መኖር፣ ዝም ብሎ መመላለስ፣ በሰዎች መካከል በፍቅር መመላለስ ራሱ ስብከት ነው ብዬ ስለማመን በትህትና መመላለስ፣ ማዳመጥ፣ ፍቅር ማሳየት፣ እንደምትወዳቸው መግለጽ፣ ክርክሩ እንደውም አንዳንዴ ቢቆይ ሁሉ እላለሁ እኮ። በጣም ክርክሩ ነው እኮ መከራ የሚያመጣው። ከተገለጠ ህይወት በላይ በፊደላት እየተረጫጩ መከራከርና ጋ ኦርቶዶክስ አማኝ ነኝ ብለህ ወንጌልን እየተናገርክ፣ ወንጌልን እቀበላለሁ እያልክ፣ መጽሐፍ ቅዱስ ነው መሰረቴ እያልክ፣ ክርስቶስ ነው ጉልላቴ እያልክ disrespect የምታደርገኝ ከሆነ፣ ዝም ብለህ በሆነ ባልሆነው እኔን የምትዘልፈኝ፣ የምታላግጥብኝ፣ የሆነ የምታመናጭቀኝ ከሆነ፣ የጥላቻን ባህሪ የምታሳየኝ ከሆነ ምኑ ነው የገባህ ወንጌል? በባህሪ ላይ እኮ መታየት አለበት። እንደውም እኮ ይቺ ቤተክርስቲያን በስራ መገለጥ አለበት ብላ አይደል የምታስተምር? በስራም ጭምር ነው የሚዳነው። በጣም እኮ ከባድ ነገር ነው። እንደውም የበለጠ እኮ እንደውም ከኛ የበለጠ እነሱ ጋር ይጠበቃል። በስራ ከሆነ የሚዳነው በጣም ከባድ ኃላፊነት ነው የወሰዱት እኮ። እንደውም እኔ የገባቸውም አይመስለኝም ምን እያሉ እንደሆነ። መሬት እኮ መሆን ያለባቸው እነሱ ናቸው። ብንሰድባቸው ብንረግጣቸው መሰደብ መረገጥ ያለባቸው እነሱ ናቸው። ምክንያቱም በስራ ነው የሚድኑት። ከሰደቡኝ አይገቡማ መንግስተ ሰማያት፣ ካላገጡብኝ አይገቡማ፣ እኔን ከናቁኝ ከገፉኝ አይገቡማ መንግስተ ሰማያት። በእምነት አይድኑማ ክርስቶስን በማመን ብቻ። ስለዚህ ምንም ነገር በበድላቸው እኮ እነሱ ናቸው እኮ መቀበል ያለባቸው። እና አንዳንዴ በህይወት በባህሪ ላይ በመውጣት በመግባት ላይ ክርስቶስ ይገለጣል እኮ። ክርስቶስ እኮ በስብከት ብቻ አይደለም የሚገለጠው። ክርስቶስ እኮ በ character ይገለጣል። እና እኔ የሆነ ቦታ ሄጄ ስመላለስ በእኔ character ውስጥ እኮ ክርስቶስን እንዲያዩ እፈልጋለሁ። እኔ ንግግሬን ብቻ መዝሙሬን ብቻ እየሰሙ ሰዎች እንዲኖሩ አልፈልግም። በህይወቴ ላይ ክርስቶስ እንዲታይ እፈልጋለሁ። በንግግሬ፣ በባህሬ ላይ፣ በ social life ኤ ላይ even በቃሉ ብቻ ሳይሆን፣ በስብከቴና በመዝሙሬ ብቻ ሳይሆን social life አሁን በሌላ ሃይማኖት ውስጥ በሌላ ስራ ውስጥ ከዘፋኞች ጋር እኮ የምገናኘው አሁን ብዬ ነው። እኔ እገናኛለሁ ከዘፋኞች ጋር፣ ከአርቲስቶች ጋር እገናኛለሁ። ምልህ አርቲስቶች ሁሉ ጌታን አያውቁም አልዳኑም የሚል እምነት ዋናውን የዝናውን እኮ ጉልላቱን ነው ጥዬ የመጣሁ እኔ ወደ ጌታ። ማለት እንደዚህ አይነት ተራ ዝና ነው እንዴ የምፈልገው? እንደዚህ ወደ ውድቅዳቂ የሆነ ዝና እንዴት ልፈልግ እችላለሁ? እና ሰው misunderstand ሲያደርገኝ ይገርመኛል። ግን እግዚአብሔር ስለሚያውቅ ችግር የለውም፣ እሱን ማስረዳትም አይጠበቅብኝም። ግን እፈልጋለሁ በቃ እኔ የክርስቶስ ሕይወት እንደዛ ነው ብዬ ስለማመን ከአርቲስቶች ጋር፣ ከዘፋኝ ጋር፣ ኃጢአተኛ ነው መንግስተ ሰማያት አይገባም ከተባለው ሰውዬ ጋር መገናኘት እፈልጋለሁ። አብሬ ሻይ መጠጣት እፈልጋለሁ። አብረሽ ሻይ ጠጥተሽ ምን አወራሽ ብሎ ደግሞ curious የሚሆን ጴንጤ ይኖራል። አሁን ብዙ ጊዜ እኔ ማዝነው ማለት ነው ሰው እኔን አሁን ከአንድ ዘፋኝ ጋር ሰው ሲያይ፣ እኔን ሲያይ ኦ ዘፈን አማራት ልትመለስ ነው የሚለውን ከማሰብ ይልቅ በእሷ ውስጥ የክርስቶስን ሕይወት ሊያይ ነው፣ ይሄ ሰው ሊድን ነው፣ እሰይ እድል አገኘ ለምን ብሎ አያስብም ሰው። ቅንነት እኮ ይሄ ነው። ብርሃን በጨለማ ይበራል፣ በጨለማም አላሸነፈውም ነው የሚለው እንጂ ጨለማ ቤት ሀገር ነው ብርሃን ውጦ ጨለማ ሀገርን ሲወርስ አልተጻፈም እኮ እንደዛ። ለእኔ የተገለጠልኝ ብርሃን እንደዚህ አይደለም። እንደዚህ በዚህ የትም ቦታ ሄዶ የሚወረስ የሚዋጥ እንትን የሚባል ብርሃን አልተገለጠልኝም። Undermine ም እንደ መደረግ የተሰማኝ ጊዜ አለ። ብዙ ጊዜ ማለት በቃ እኔን እንደ ጭራሽ እኔን ወንጌል እንደገባው ሰው እንደ መንፈሳዊ ሰው ማለት ታይም የሚል ነገር ተሰምቶኝ ያውቃል። እንደ አገልጋይ እንደ መልእክተኛ ብታይ ደስ ይለኛል። እኔ ማንም ሰው ባይጠራጠረኝ የሆነ አሁን ከአንድ ዘፋኝ ጋር ቁጭ ብዬ ብታይ ሰው ባይጠረጠረኝ ደስ ነው የሚለኝ። እንዴ እኔ መልእክተኛ አይደለሁ እንዴ? እኔ የክርስቶስ ባሪያ አይደለሁ እንዴ? ግዴታ የአንድ ቤተክርስቲያን አቋቁሜ church ከፍቼ ፓስተር ሶፊያ መባል አለብኝ እንዴ? እኔ አገልጋይ ለመሆን መልእክተኛ ለመሆን የለብኝም እኮ። እኔ church ከፍቼ ቢዝነስ መስራት እኮ አይጠበቅብኝም ግዴታ። እንዴ የግዴታ አስራት መሰብሰብ የለብኝም እኮ። ብዙ ነፍሳት እንዲድኑ በእኔ አገልግሎት ብዙ ሰዎች ወደ ጌታ እንዲመጡ የግድ የሆነ እንትን አቋቁሜ መባና አስራት መሰብሰብ የለብኝም፣ አይጠበቅብኝም። ደግሞ prove ማድረግም የለብኝም። አይ እኔ እኮ እንደዛ አይደለም፣ ወደ ዘፈን ልመለስ ፈልጌ እኮ አይደለም፣ እኔ እኮ እነሱ ጌታን እንዲያገኙ ብዬ ነው እያልኩኝ በየቦታው ደግሞ ማብራሪያ መስጠትም አይጠበቅብኝም። እንዴ እኔ እንደ አገልጋይ መቆጠር አለብኝ። መጀመሪያው ነው አገልጋይ በቃ አገልጋይ ነው። በ church አይደለም የኔ አገልግሎት church አይደለም። ቁጭ ብዬ church lead ማድረግ ሰው አይደለም። ሚዲያ ላይ ሊሆን ይችላል፣ በአካል ሄጄ ሊሆን ይችላል። ሳገለግል ደግሞ በእያንዳንዱ ነገር ላይ የወጣው በእግዚአብሔር ቃል ላይ debate ማድረግ አይደለም። መገኘቴ በራሱ አገልግሎት ነው ብዬ ነው ማምነው። እዛ ጋር ተገኝቼ የማሳየው ፍቅር፣ የማሳየው የክርስቶስ ባህሪና ሕይወት እሱ ራሱ አገልግሎት ነው። ደግሞ ከብዙ ሰዎች አይምሮ ውስጥ አይጠፋም። እንደዛ በዚህ መልኩ በህይወት የምታገልግለው አገልግሎት የሚገርምህ እራሳቸው ደውለው ነው የሚጠይቁኝ። እኔ ብዙ ጊዜ እራሳቸው ናቸው ብዙ ሰዎች ደውለው ጸልይልኝ የሚሉ። ተከራክሬ ማንንም ለማሳመን እንደዚህ ብዙ እንደዛ አልሞክርም፣ አላደርግም እንደዛ። እኔ ያየሁትን ፍቅር ነው ለሰዎች የማሳየው። በሄድኩበት ቦታ ሁሉ እኔ ክርስቶስ ለእኔ ያሳየኝን ፍቅር፣ ትህትና ለማሳየት ሞክራለሁ። ያው የእሱን ያህል ነው ለማለትም አይደለም፣ ለማጠጋጋት ሳይሆን ግን በተቻለኝ አቅም ይሄንን ፍቅርና ትህትና በባህሬ እንዲታይ እፈልጋለሁ። ለሰዎች ምቾት ሲሰማቸው ያኔ ሰዎች trust ሲያደርጉ እነሱ ራሳቸው መጥተው ይጠይቁሃል፣ ያናግሩሃል፣ ጸልይልን ይላሉ። እና ለእኔ ወንጌል ነው። አንዳንዴ ከአርቲስቶች ጋር ለምሳሌ ፎቶ የተነሳሁበትን በሆነ አጋጣሚ ምናምን post ሳደርግ አንዳንድ ስድቦች እንደዚህ ከወንጌላውያን ዘንድ post text ምንድን ነው comment ላይ ይጻፋል እና እንዴ ምንድን ነው እላለሁ። ወንጌል ግን እንዴት ነው የተረዱት እላለሁ፣ እጠይቃለሁ። እንዴት ነው ወንጌል ለራሳችን ይዘነው በቃ ማለት ምንም ምንም ፍቅር የሌለበት ሌላውን ሰው የማይመለከት እኛ church ያለነውን ብቻ የሚመለከት ጉዳይ ነው ማለት ነው ወይስ እንዴት ነው? እንዴት ቢያዩት ነው እላለሁ። ወንጌል እኮ የፍቅር ሰዎች ነው ያደረገን። ወንጌል የምንሄድ ጌታ ኢየሱስ ከቀራጮች ጋር ቁጭ ብሎ ከበላ ከጠጣ እኔ ማን ነኝ? እኔ ምን ከሱ በልጣለሁ ማለት ነው? እንዴት ነው ነገሩ? ወይስ ወይ የኔን እምነት ነው ሰዎች የሚጠረጥሩት? የኔን መንፈሳዊነት ነው? መንፈሳዊ ሰው ናት ብለው አያምኑም ማለት ነው? አገልጋይ ናት ብለው አይቀበሉኝም ማለት ነው? ምንድን ነው ብዬ በእውነት እኔ ራሴ ግን አንዳንዴ ግራ ይገባኝ ነበር። ምክንያቱም አንድም ጊዜ የተሳሳተ ነገር አስተምሬ አላውቅም፣ ተናግሬ አላውቅም። የተሳሳተ ነገር ያስተማሩ ሰዎች ካሉ እነሱን ጠይቋቸው፣ ተከራከሯቸው፣ ጥሩና wrong ነው ይሄ ስህተት ነው፣ መጽሐፍ ቅዱስ እንደዚህ አይልም ከየት አመጣኸው በሏቸው። እኔን ግን አይመለከትም። እኔ የተሳሳተ ነገር ተናግሬ አላውቅም። ማለት አፌን ሞልቼ መናገር እችላለሁ። ከተናገርኩት ነገር ካለ ይምጣ። ማንም ሰው ይሄንን አስተምረሻል፣ ከመጽሐፍ ቅዱስ ውጭ የሆነ ነገር ወይም ደግሞ ሰውን የሚያስት ነገር ብለሻል የሚለኝ ሰው ካለ ይምጣና debate አድርገኝ በመጽሐፍ ቅዱስ መሰረት።
ያንን እስካላደረግኩ ድረስ ከከሌ ጋር ሻይ ጠጣሽ፣ ከከሌ ጋር ፎቶ ተነሳሽ፣ ከእንትና ጋር ኦርቶዶክስ ቤተክርስቲያን ምንድን ነው ሰርግ ተጠርተሽ ሄድሽ፣ እንደዚህ የሚሉት ነገሮች በሙሉ ክርስቶስ በምድር ላይ ቢሆን የሚያደርጋቸው ነገሮች ናቸው ብዬ ነው እኔ ማምነው። ስህተት የሆነ ነገር ከተናገር
ሶፊ፣ እንዳላቋርጥሽ 3 ደቂቃ ብቻ ነው ያለኝ እና ወደ ስራ ልሄድ ነው። ግን ሌላ ፕሮግራም ከተመቸሽ ጽፍልሽ እና ተናገር experience ሽንም share የምታደርጊበት፣ እያደረግሽ ያለሽውን ነገር ለምንድን ነው የምታደርጊው? አሁን ያልሻቸው ነገሮች ኢየሱስ እነሱ የሰረቁትን ሊበላ ሳይሆን የእሱን ምግብ ሊሰጣቸው፣ ሊያሳርፋቸው እንደ ማለት ይሄ interaction ኣችን እኛ ያለንን ልንሰጣቸው ነው እንጂ ከእነሱ ጋር ያለውን ያንን እነሱ የሚሰቃዩበትን ነገር ልንወስድ አይደለም። ያንን እንትን ነው አይደል የምነግረው ይሄ ከኃጢአተኞች ጋር
Exactly። እኔ አሁን ይኸውልህ እኔ ያልገባኝ ነገር ኖሮ ኢየሱስን ተጠራጥሬ ወይም ደግሞ መጽሐፍ ቅዱስን ተጠራጥሬ ሌሎች ሰዎች እንዲያስተምሩኝና ወደ እውነተኛ መንገድ እንዲመሩኝ ከማንም ሰው ጋር አውርቼም ተጠያይቄም ተነጋግሬም ተገናኝቼም አላውቅም። ይሄ በጣም የተሳሳተ መረዳት ነው። ስላልገባኝ ቆይ እስኪ ኦርቶዶክስ የምታስተምረውን ነገር እውነት ይሆን እንዴ? ምናልባት እስቲ ፕሮቴስታንት wrong ይሆን እንዴ ብዬ ዳውት አድርጌ ይሄንን ነገር ለማጥራት አይደለም። እኔ
ብዙ ብዙ የሚባለው እሱ ነው። ብዙ የሚባለው አሁን ሰው አይለምን ላይ ነው። አዎ፣ ግን ምንድነው politicking ስለሆነ ሐዋርያ ጳውሎስ እኮ በሚያባብል የጥበብ ቃል አልመጣንም፣ ኃይልንና እንትንም በመግለጥ ነው አይደል የሚለው። ይሄ እኛ ስንናገር በ philosophy ብቻ ይዘን አይደለም የምንመጣው፣ ማለት በ philosophy አይደለም የምንመጣው፣ መንፈስ ቅዱስንና የእግዚአብሔርን ኃይል በመግለጥ ነው። ግን ምንድነው አሁን አንቺ ልክ እዛ ጋር appear ስታደርጊ እየመጣች ነው፣ ደረሰች፣ አሁን ደግሞ የተጀመረ መንገድ ላይ ነች።
እንደሱ ስለሚሉ ነው አሁን ፕሮቴስታንቱም ግራ የሚገባው። የእነሱን ነገር ይሰሙና እውነት ይመስላቸዋል። እሱ ነው that's the problem።
Exactly፣ እሱን ነው አሁን እኛ ስናጠራ ምንድን ነው we want to have conversation. By the way, conversation ማድረግ ለመማር open አለመሆን አይደለም። ምናልባት እኔ የጥላ ጋር እየተሟገትኩ ነው ወይ ትክክለኛው perception እንዴት ነው የሚታመነውን ነገር ሰዎች ትክክል ከሚያስተምሩ ሰዎች ቁጭ ብለን እናወራለን። ከዚህ በፊትም ነግሬሻለሁ። እኔ ቁጭ ብዬ ከአንድ ቀሲስ ጋር like about an hour ቁጭ ብለን በጣም respectful በሆነ መንገድ የእሳቸውን perspective እንዴት ነው የሚያዩት፣ ስለ ማርያም ስለ መላእክት እንዴት ነው የሚያዩት የሚለውን መጽሐፍም እናነባለን። ትልልቅ debate ኦችን የምናያለን። አንማርም ማለት አይደለም። By the way ይሄ ግን እኛ ያመንነውን ኢየሱስ ክርስቶስን ግን እናውቃለን። ግራ ገብቶን ውስጣችን በሆነ ረሃብ ውስጥ ሆኖ ሶፊ እንደዛ እየሄደች እንዳልሆነ ዓለም ሁሉ እንዲያውቅ ማድረግ አለብሽ። ግን ሶፊ 1 ደቂቃ ስለቀረኝ ተባርኪልኝ። ያው ስልክም ስላለን እንጻጻፍና አንድ ቀን ሰፊ ፕሮግራም እናደርጋለን። ተባረኩ ወገኖች።
Thank you so much.
እንወድሻለን ልልሽ ብቻ ነው የገባሁት። ጌርሳምዬ ተባርክልኝ። Sorry ሰላም አላልኩ።
እሺ ዶክተር ተባረክ።
እሺ ሶፊዬ።
ጌታ ይባርክ ዶክተር፣ እግዚአብሔር ይባርክ። መልካም የስራ ቀን።
እሺ፣ ቻው።